ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ተዘጋጅቶ የሚቀርብላችሁ አውደ ትሩፋት የተሰኘ ዝግጅታችን ነው። በዛሬ መርሃ ግብራችን ወደ እናንተ ልናስቃኛችሁ የወደድነው እንግዲህ እንደሚታወቀው ማህበራችን ማህበረ ቅዱሳን የተለያዩ ዘርፈ ብዙ ስራዎችን እንደሚሰራ ይታወቃል። ከዚህ ውስጥም እንግዲህ ለተጎዱ ገዳማት፣ አብነት ትምህርት ቤቶች እንዲሁም ደግሞ ምእመናን የተለያዩ ድጋፎችን እንደሚያደርግ ይታወቃል። በዚህም እንግዲህ በሀገራችን በተከሰተው ድርቅ እንዲሁም ደግሞ ጦርነት ምክንያት የተጎዱ ምእመናንን፣ አብነት ትምህርት ቤቶችና ገዳማትን ለመደገፍ ዓለም አቀፍ የሆነ ለ3 ወር የሚቆይ የገቢ ማሰባሰቢያ ዘመቻ ማዘጋጀቱ ይታወቃል። ከዚህ ውስጥ እንግዲህ መጋቢት 15 የተዘጋጀው በሚሊኒየም አዳራሽ የተዘጋጀው ጉባኤ ይካተትበታል። እኛም እንግዲህ ወደ እናንተ ልናስቃኛችሁ የወደድነው እንግዲህ የተፈጠረውን ችግር ይታወቃል። በዚህም ምእመናን ምን ይላሉ፣ ከማን ምን ይጠበቃል የሚለውን የተለያዩ ሊቃውንትን እንዲሁም ምእመናንን ሌሎችም የሚመለከታቸው አካላትን የተለያዩ ጥያቄዎችን በመጠየቅ ቸርነትን ማድረጋቸው ለእነሱ የሚሰጠውን ፋይዳ አንድ ላይ በማካተት የተሰማቸውን ስሜት ወደ እናንተ ልናስቃኛችሁ ወደናል። ኑ ቸርነትን እናደርግ። ከመርሃ ግብሩ ጥሩ ቁም ነገር እንደምታገኙ ተስፋ እናደርጋለን። ተከታትለን እንመለስ።
እንደሚለው ከሆነ እግዚአብሔር ለሰጠ ይሰጠዋል፣ እንደውም እጥፍ ተደርጎ ነው የሚሰጠው ይላል። That means መስጠት አለብን።
ህይወት የቸርነትና የበጎነት መገለጫ ነው።
ከሃይማኖታዊ ግዴታዬ በተጨማሪ ሰብአዊም ግዴታዬ ነው፣ ሰው ስለሆንኩኝ ማለት ነው።
መጽሐፉም እንደሚለው በመስጠት የሚበዛ እንጂ የሚጎድል ነገር የለም።
ኑ ለወገኖቻችን ፈጥነን እንድረስ። በሀገራችን ኢትዮጵያ በተለያዩ አካባቢዎች ባጋጠመው ማኅበራዊና ኢኮኖሚያዊ ቀውስ ምክንያት በድርቅ ለተጎዱ ወገኖች ፈጥነን እንድረስ። በማኅበረ ቅዱሳን የማኅበራዊ ድጋፍ መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሐዱ ባንክ፣ በወጋገን ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በ social media የተቀመጡትን የ GoFundMe ማስፈንጠሪያዎች በመጫን ኑ የክቡራን ወገኖቻችንን ሕይወት እንታደግ ከሚለው በስተቀኝ በኩል donate የሚለውን ከተጫኑ በኋላ የፈለጉትን የገንዘብ መጠን በማስገባት በ PayPal ና በ credit card የበኩሉን ድጋፍ ማድረግ ይችላሉ። በተጨማሪም በወገን ፈንድ የተቀመጡትን ማስፈንጠሪያዎች በመጫን ኑ በድርቅ የተጎዱ ወገኖቻችን ሕይወት እንታደግ ከሚለው በታች donate የሚለውን በመጫን በፈለጉት የድጋፍ መስጫ አማራጭ መደገፍ ይችላሉ። ኑ ለወገኖቻችን ፈጥነን እንድረስ። ማኅበረ ቅዱሳን።
የዓለም አስገኝ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከፍጥረታት ሁሉ አልቆና አክብሮ ስሙን እያመሰገነ በዚህ ምድር እንዲኖር ፈጥሮታል። ከአባታችን አዳምና ከእናታችን ሔዋን የጀመረው ዛሬም ይህ ክቡር ፍጡር ልዩ ልዩ ሰው ሰራሽና ተፈጥሯዊ ችግሮች እየተፈራረቁበት የፈተና ጊዜያትን ማሳለፍ ግድ ሆኖበታል። በተለይ በዚህ ባለንበት ዘመንም ችግሩ በሀገራችን የተከሰተ በርካታ ወገኖቻችን ለጉዳት እየተዳረጉ ይገኛሉ።
ከግንቦት ጀምረን ያረሰው እርሻችን ብቃያ አላየነ፣ ብቃያ አላየነ። እኛም ደግሞ ውሃ አላየንም፣ አልጠጣንም። ክረምት ውሃ አልጠጣንም። ከዛም ጀምሮ ከብቶች አንዳንዶች ያላቸው አላገኙም። አሁን ከብት የለም፣ አልቋል፣ ሙቷል። ሰውም በራብ ተጨማልቀን ጎመን የሌለው ቀን መጥቶብን ከክረምቱ ጀምረን እህል አምና ድርቅ ነው እኮ ለዛሬ ሊተርፍል አምናም ድርቅ ነው።
እንዳንጠግብም እንዳንራብም እንዳንሞትም እንዳንድንም ሆነን ጊዜውን እሱ የለወጠው እንደሆነ ያው ጊዜያችን እያየን ለእግዚአብሔር እያመለከትን አለን።
በዚህ ሳቢያም ማኅበረ ቅዱሳንን ጨምሮ በርካታ በጎ አድራጊ አካላት የወገኖቻችን ሕይወት ለመታደግ ቸርነትን እያደረጉ ናቸው። ለመሆኑ እዚህ እንድንደርስ ያደረገን የችግሮች መከሰት ከምን የመነጨ ነው? በበደላችን ወይስ በፈቃዱ? መጽሐፍ ቅዱሳዊ አስተምሯችን በዚህ ጉዳይ ምን ይላል? መምህር አብይ ጌታሁን።
እንግዲህ በቤተ ክርስቲያን አስተምሮ ስንል በመጽሐፍ ቅዱስ አስተምሮ እንዲህ አይነት ችግሮች እንደው መነሻቸው ምክንያታቸው ምንድን ነው የሚለውን መጀመሪያ ማየት ያስፈልጋል። ብዙውን ጊዜ በሰው ላይ በግለሰብም ይሁን እንደ ማህበርም አጠቃላይ እንደ አካባቢም የሆኑ ችግሮች ሲፈጠሩ አንዳንዴ በሰዎች በደል ምክንያት ብቻ አድርጎ የመሳል እንትኖች አሉና እነዚያን ነገሮች ማየት ያስፈልጋል። እንግዲህ በቅዱሳት መጻሕፍት አስተምህሮ መሰረት እንግዲህ በሰዎች ላይ የሚደርሱ የተለያዩ ችግሮች አሉ። ተፈጥሯዊ የሆኑ በወቅታዊ የሆኑ ችግሮች ይከሰታሉ። ድርቅ ሊሆን ይችላል፣ ረሃብ ሊሆን ይችላል፣ መፈናቀል ሊሆን ይችላል። እንዲህ አይነት ማህበራዊ ቀውሶች ሊፈጠሩ ይችላሉ። እንግዲህ እነዚህ ነገሮች የሰዎች ኃጢአት ወይም በደል ድምር ውጤት ብቻ አይደለም። ድምር ውጤት ብቻ አይደለም። ለምሳሌ መጽሐፈ ኢዮብ ላይ ስንመለከት፣ መጽሐፈ ኢዮብ ምዕራፍ 42 ላይ ስንመለከት የኢዮብ ጓደኞች ኢዮብን ይወቅሱት የነበረው ከበደልህ ከኃጢአት ምክንያት፣ በበደልህ በኃጢአት ምክንያት ነው እግዚአብሔር ይህን ሁሉ ያደረገብህ እያሉ ሁል ጊዜ ይወቅሱት ነበረ። በተለይ ኢዮብ ላይ ከደረሰበት መከራ፣ ከደረሰበት በሽታ፣ ብዙ በደረሰበት ማጣት በላይ የወንድሞቹ ማለት የጓደኞቹ ይቅርታ የጓደኞቹ ምክር የሚመስል ነገር ግን ክፉ የሆነ አንዳንዴ ኢዮብ ያላደረገውን እንዳደረገ አድርጎ በመሳል በኃጢአቱ በበደሉ ምክንያት እንደመጣበት አድርጎ ይስሉ ነበር እና በዚያ ምክንያት ነበር እግዚአብሔር ወደ ኢዮብ ሄደው መባ እንዲያቀርቡ መስዋዕት እንዲያቀርቡ ኢዮብም ስለ እነሱ እንዲጸልይ እግዚአብሔር ይሄንን ያለው እነሱ ኢዮብ ላይ ይናገሩት የነበረው ንግግር ትክክል ያልሆነ ንግግር እንደሆነ ማሳያ ነው። ስለዚህ በሰዎች ላይ የሚደርሱ ነገሮች ሁሉ አብዛኞቹ በበደል ምክንያት ብቻ አይደለም የሚመጡት የሚደርሱት።
ከዚህ አለፍ ሲል ግን እግዚአብሔር ካዘዘው ትእዛዝ ሰዎች ሲያፈነግጡ በበደላቸው ምክንያት የሚደርስባቸው ቅጣትም እንዳለ የእስራኤላውያንን ታሪክ በማውሳት መምህር አብይ ያስረዳሉ።
አንዳንዴ በበደል ምክንያትም የሚመጡ በበደል ምክንያትም የሚደርሱ አሉ። ለምሳሌ የመጀመሪያው ሰው አዳምና ሔዋን የእግዚአብሔርን ሕግና ትእዛዝ በመተላለፋቸው ምክንያት የደረሰባቸውን እናያለን። የተሰጣቸው ሕግ ነበረ። ያንን ሕግ ጥሰው ሲገኙ እንግዲህ በስጋም በነፍስም ነው አዳምና ሔዋን የተበደሉት። ስለዚህ በነፍሳቸው ብቻ ሳይሆን በስጋቸውም የደረሰባቸው መከራ አለ። ያ መከራ የደረሰባቸው በራሳቸው በደል ምክንያት ነው፣ በራሳቸው ኃጢአት ምክንያት። ምን ማለት ነው? ሕገ እግዚአብሔርን መፈጸም ስላልቻሉ፣ እንደ እግዚአብሔር ሕግና ሀሳብና ፈቃድ መኖር ስላልቻሉ የደረሰባቸው ነው። ሌላው እስራኤላውያን እንግዲህ የእግዚአብሔር ሕዝቦች ናቸው። እስራኤል ማለት ከሃሊ ማለት ነው፣ ኃያል አሸናፊ ሕዝብ ማለት ነው። ነገር ግን ከእግዚአብሔር ውጭ ከእግዚአብሔር ሕግና ትእዛዝ ውጭ ከዚያም አልፎ ጣዖት ሁሉ ማምለክ ጀምሮ ነበር እስራኤላውያን በጉዟቸው በመንገዳቸው እና በተለያየ ምክንያት እግዚአብሔር ደግሞ ሲቀጣቸው አምላካዊ እጁን ሲዘረጋባቸው የቅጣት እጁን ሲዘረጋባቸው እናያለን። ለእስራኤላውያን የደረሰባቸው በራሳቸው በደል ምክንያት ነው። ለምሳሌ መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ስንመለከት በሚዲያም እጅ እግዚአብሔር አሳልፎ እንደሰጣቸው መጽሐፍ ቅዱስ ይነግረናል። ያ የሆነው እግዚአብሔር ከነገራቸው እግዚአብሔር ካላቸው ውጭ ሆነው ስለተጓዙ እግዚአብሔርን ስላሳዘኑት ነው። ስለዚህ በበደልም ያለ በደልም ምክንያት እንዲህ አይነት ተፈጥሯዊ የሆኑ ጊዜያዊ ክስተቶች ይከሰታሉ። ሰዎች ሊሰደዱ ከሀገራቸው ሊሰደዱ ይችላሉ። መከራ ሊደርስባቸው ይችላል። ድርቅ፣ ረሃብ ሊከሰት ይችላል። ስለዚህ ያለ በደልም በበደልም ምክንያት እንዲህ አይነት ነገሮች ሊከሰቱ ይችላል።
የችግሮች መከሰት መንስኤ ምንም ይሁን ምን የምዕመናንን ውድ ሕይወት ከአስከፊ ረሃብ መታደግ ግን ሰብአዊና ሃይማኖታዊ ግዴታም ነው። ለዚህም ማኅበረ ቅዱሳን በማኅበራዊ አገልግሎት ዘርፍ በተለያዩ ዘዴዎች እያደረገ ያለው የገቢ አሰባሰብ ዘመቻና ለጋሾችን ማስተባበር ዋና ማሳያ ይሆናል። ታዲያ የዚሁ አገልግሎት ተዋናይ የሆኑት ምዕመናን ይህን እንቅስቃሴ እንዴት አገኙት? ቆይታ አድርገናል።
እንግዲህ የገቢ ማሰባሰቢያው አሁን ብቻ ሳይሆን ቤተ ክርስቲያን ሁልጊዜ ዓለምን ለማድረስ ስራ ላይ ናት። ስንቸገርም ብቻ ሳይሆን ሳንቸገርም ቤተ ክርስቲያንን ምእመናን የመደገፍ ግዴታ አለብን። ከዚህም አንዱ ደግሞ አስራት በኩራታችንን በስርዓቱ አስበን ማውጣት ነው። አሁን ደግሞ ባለው ሁኔታ ማህበረ ቅዱሳን ድሆችን፣ ችግረኞችን፣ በመከራ ላይ የወደቁ አባቶቻችንን ለመደገፍ የሚያደርገው ጥረት በእውነት በትውልዱ በቃ የሚጠበቅብን ነው። ምክንያቱም ኃላፊነታችን ነው። ይህን የምናደርገው ለአባቶቻችን ብለን ሳይሆን ለራሳችን ብለን ነው። ምክንያቱም እያንዳንዳችን ነገ አባት የምንሆንበት ነገ አያት የምንሆንበት እድሜ እግዚአብሔር ከሰጠን የምንኖር ነን። ስለዚህ በዚያ ዘመን ዛሬ ያልረዳነው ትውልድ ነገ አይረዳንም። ዛሬ ያልጸለየልን አባት እኛም ነገ ወዳቂ ነን። ስለዚህ ስለ ራሳችን ስንል ስለሆነ እጅግ በጣም መልካም የሆነ ተግባር ነው እና ሁላችንም ግዴታችንም ውዴታችንም ሊሆን ይገባል ብዬ እላለሁ።
እንደሚለው ከሆነ እግዚአብሔር ለሰጠ ይሰጠዋል፣ እንደውም እጥፍ ተደርጎ ነው የሚሰጠው ይላል። That means መስጠት አለብን፣ መለገስ አይከፋም፣ ደግሞ አይጎዳንም።
ቸርነት ማድረግ መጽሐፍ እንደሚለን ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ነው። በጎነት ከራስ ነውና ብዙ የተራቡ የተጎዱ ወገኖችን በምግባረ ሰናይ ለሌላው መድረስ ነው። አዎ፣ ሰው ከራሱ አልፎ ሲያካፍል ሌላውን ሲያስብ ቸርነት ያደርጋል። ቸርነት ደግሞ ከአንዱ ከእግዚአብሔር ነው። ሰው ካለው ከትርፉም ሊሰጥ ይችላል። የተሰጠው ነው የሚሰጠው። ብዙዎች ከቤታቸው ተፈናቅለው ወደ ውጭ ወጥተው የረሃብ ጥሪ እያሰሙ በመጎዳትና በመከፋት ውስጥ ነው። ስደትን እያሳዩን ነው። እና ለእነዚህ ወገኖቻችን እኛ መድረስ እንዳለብን ከተራቡት ጋር፣ ምክንያቱም የመጽሐፍ ቃል እንደሚያስተምረን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ እንደሚለው ስድስቱ ቃላት ወንጌልን ማሰብ ይኖርብናል።
በዚህ መልኩ በተለይ በያዝነው የጾም ወቅት አንዱ የሌላውን ሸክም በመሸከም ቸርነትን ማድረግ ጌታችን በዚህ ምድር የፈጸመውን በጎ አገልግሎት የሚገልጥና አልፎም ምእመናን መልክዓ ምድራዊ አቀማመጥ ሳይበግራቸው በሃይማኖት አንድ ስለሆኑ ብቻ የዛ ወገኔ ችግር የእኔም ችግር ነው በማለት ባላቸው አቅም መድረሳቸው የኦርቶዶክሳዊ አንድነት ማሳያ እንደሆነ ይገልጻሉ። በእርግጥ በሃይማኖት ሳይገደብ ማኅበረ ቅዱሳን በሰብአዊነት የሚያደርገውን አካታች ድጋፍ ሳንዘነጋ ማለት ነው።
ያው ኢየሱስ ክርስቶስ ለእኛ ሲሞት በምዕራብ ላለው፣ በደቡብ ላለው፣ በሰሜን፣ በእስራኤል፣ በኢትዮጵያ፣ በየትም ላለው አይደለም፣ ስለ ዓለም ሁሉ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን እስከ መስጠት የሞተው። ሐዋርያትም እንዲሁ ዓለምን እየዞሩ ይሄኛው ወገኔ ነው፣ ይሄኛው ጠላቴ ነው ሳይሉ ሁሉንም የሰው ልጅ ሁሉ አድርሰዋል። ስለዚህ ክርስትና በራሱ ዓለም አቀፋዊት ናት። ስለዚህ እያንዳንዳችን ሁላችንም የሐዋርያትን ፈለግ መከተል ከፈለግን አገልግሎታችን ሁልጊዜ የምንረዳው ሁሉ ይሄኛው የኔ ነው ይሄ ሌላ ነው የምንለው የለንም። ስለዚህ ትክክለኛው አገልግሎት ስለሆነ አሁንም በሰሜን፣ በደቡብ፣ በምስራቅ ሳንል ቢቻለን ዓለምን አልፈን ባይቻለን ባለን በቤተሰቦቻችን፣ በወላጆቻችን፣ በጎረቤቶቻችን ሁሉ የመድረስ ግዴታ ስላለብን ይህ የክርስትና ራሱ ተግባሩ ነው። ክርስትና በራሷ የእኔ የምትለው የብቻዋ የላትም። ዓለም ሁሉ የእሷ ነው። ስለዚህ ትክክለኛ ተግባር ነው። ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ የመድረስ ግዴታ በቃ ክርስቲያናዊ ግዴታችን ነው። ስለዚህ ተግባር መርሃችን ስለሆነ፣ የክርስቶስ መርህ ስለሆነ፣ ክርስቶስ በምድር ማዕከል ተሰቀለ። ስለማን? ስለ ሰው ልጆች ሁሉ፣ ስለዚህኛው ስለዛኛው አላለም። ስለዚህ የእኛም ስራ እንዲሁ ነውና እንደዛ ስለሆነ ነው እኛ አሁን ምዕራብ ምስራቅ ሳንል ሳንለይ ኢትዮጵያን ሁሉ ያሉ የተቸገሩ ሰዎችን የመርዳት ግዴታችን የክርስትና ዓላማ የክርስቶስ መልእክት ስለሆነ ነው።
ቸርነት አድርገን ወገኖቻችንን እንድንረዳ፣ እንድንተጋገዝ፣ እንድንተሳሰብ፣ አዎ በእኛ በሙያችን ሰው ካለው ነገር ላይ አካፍሎ ነዳያንን ያበላል፣ ለጽድቅና ለሕይወት ቤተሰቡን የወደቀውን ያነሳል። የወደቁትን ማንሳት አለ። የተሰበሩት ይጠገናሉ፣ በደዌ የተመቱት ይታከማሉ። ሕይወት የቸርነትና የበጎነት መገለጫ ነው።
ኦርቶዶክሳዊ አንድነትንም ከማጠናከር አንጻር ትልቅ ፋይዳ አለው። ምክንያቱም ወንድምህ ሲርብህ አብላው፣ ሲጠማህ አጠጣው ተብሎ በትእዛዝ ተሰጥቶናል። ሲቀጥል ደግሞ መካፈላችን በራሱ አንድነታችንን ያጸነዋል። ሁለተኛ እኔ ኖሮኝ በጣም ብዙ ገንዘብ ኖሮኝ በልቼ ተርፎኝ እየኖርኩኝ ሌሎች ወገኖቼ ደግሞ የሚበሉት የሚጠጡት አጥተው ሲተኙ ሲጨነቁ ማየት ዞሮ ዞሮ ለእኔም ሰላም አይሰጠኝም እና ከሃይማኖታዊ ግዴታዬ በተጨማሪ ሰብአዊም ግዴታዬ ነው ሰው ስለሆንኩኝ ማለት ነው። ስለዚህ አንድነታችን ያጠነክርልናል። እኔ ሃይማኖት የሚገድበውም ተግባር ነው ብዬ አላምንም ሰውን ለመደገፍ።
ስጡ ይሰጣችኋል ተብሎ በቅዱስ መጽሐፍ እንደተጻፈው እነዚህ ሰጪ ምዕመናን በተሰጣቸው መክሊት ለሌሎች በመትረፋቸው ከሚያገኙት ሰማይ ዋጋ አልፎ በዚህ ምድራዊ ኑሮም አትራፊዎች እንደሆኑ ካጋሩን ተሞክሮ መረዳት ይቻላል።
ኑ ቸርነትን እናድርግ። እኔ እግዚአብሔር በሚያውቀው ዛሬ ባደረኩት ነገር ከምንም በላይ ትልቅ ደስታ፣ ትልቅ ፍስሐ አግኝቻለሁ። መጽሐፉም እንደሚለው በመስጠት የሚበዛ እንጂ የሚጎድል ነገር የለም። ስለዚህ እኔ ስሰጥ የበለጠ አገኛለሁ ብዬ በማሰብ ነው። እስኪ ጌታችን ኢየሱስ ክርስቶስ እግዚአብሔር ለሰጠ ይሰጠዋል በሚለው እሳቤ እኔ ይሄን በማውጣቴ የውስጥ ደስታ የውስጥ እርካታ ሰጥቶኛል። ምክንያቱም እኔ ትንሽ ያደረኳት አስተዋጽኦ ለተቸገሩ ለተራቡ ሰዎች ይደርሳል ብዬ እንደሚደርስም ስለማቅ እነሱን ከራብ እንዲያስታግሳቸው። ራብ ጨካኝ ነው። እንደ ራብ አይነት ጨካኝ አረመኔ ነገር የለም። ስለዚህ እነዚህን እህቶችን ወንድሞችን በትንሿም ቢሆን ያግዛቸዋል ብዬ ስለማስብ ነው።
ያው መስጠት መቀበል ነው። ማንም ሰው ቢሰጥ ያተርፋል እንጂ በእውነት አያጎድልም። ይሄ ሰው በህይወቱ በጣም ስኬታማ የሆኑ ሰዎች ቢጠየቁ ከራሳቸው ይልቅ ለሌላ ሰው ስለኖሩ ነው ስኬታቸው ታላቅ የሚሆነው። ስለዚህ መስጠት መቀበል ነውና አሁን እዚህ ጋር የምንሰጠው ሳንቲም ገንዘብ ነው። ገንዘብ ሰጥቶ ሰው ጽድቅን፣ ፍቅርን፣ ኢየሱስ ክርስቶስን በቤቱ በህይወቱ ማግኘት እኔ ከዋጋ በላይ ነውና ይሄ ነው ዋነኛው ጥቅማችን ብዬ አምናለሁ። ቤተሰባችን ይባረክልናል፣ ትዳራችን፣ ህይወታችን እና የሚሰጥ ሁሉ ለራሱ ሲል ይስጥ እንጂ ለማንም እነዛ አባቶች ብንሰጣቸውም ባንሰጣቸውም የሰማይን ወፎች የሚመግብ እግዚአብሔር ስለነሱም አለ፣ ይመግባቸዋል። ባይበሉም ባይጠጡም ቢሞቱም እንኳን የክርስቶስ ናቸው እና ይህንን አስበን ብንሰጥ መልካም ነው እላለሁ።
ዳሩ ግን የተሰጣቸውን መክሊት በመቅበርና ባለመረዳት አሊያም ትኩረት ባለመስጠት የምግብ ያለህ ለሚሉ ወገኖች መድረስ ላልቻሉ ምዕመናንም ይህን ቢያደርጉ ሲሉ ምክረ ሀሳባቸውን ይለግሳሉ።
እኔ አሁን ለማስተላለፍ የምፈልገው ለኢትዮጵያ ሕዝብ እንዳለ ተማሩ፣ ትምህርት አታቋርጡ። ትምህርት በጣም ጥሩ ነው እና ለግሱ። መለገስ ጥሩ ነው፣ አይጎዳችሁም። እናንተም ብትለግሱ። እኔ አሁን ሕፃን ነኝ፣ ግን ብትለግሱ ጥሩ ነው፣ ችግር የለውም፣ ምንም አይጎዳችሁም ማለት ፈልጋለሁ።
አሁን በሀገራችን እየተፈጸመ ያለው እየተከሰተ ያለው በጣም አሰቃቂ ሁኔታ ነው። ይህንን አስቸጋሪ ሁኔታ ደግሞ ልናልፈው የምንችለው በመተባበር ነው። አባባሉ ድር ቢያድር አንበሳ ያስር። አንድ ሰው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለአንድ ሰው ጌጡ ነው እንዲባል እንደሚባለው ሁሉ እኛም ካልተባበርን ካልተረዳዳን ይህን አስከፊ ችግር በምንም አይነት ልንወጣው አንችልም። ስለዚህ ይሄ መተባበራችን መረዳዳታችን የአንድ ቀን ብቻ ሳይሆን በቋሚነት መካሄድ እንዳለበት እኔም አምናለሁ። ሌሎች ወንድሞች እህቶቼም በዚህ መልኩ እንዲያስቡና እንዲሳተፉ በእግዚአብሔር ስም እጋብዛለሁ።
ምንድነው ቤተ ክርስቲያንን መርዳት በገንዘብ ብቻ አይደለም። በአሁኑ ዘመን የምናስበው በጣም ብዙ ሺህ ዶላር ያለው በጣም ብዙ ሺህ ገንዘብ ያለው ሰው ብቻ ቤተ ክርስቲያንን ይደግፋታል ብለን እናስባለን። ግን ቤተ ክርስቲያን የሚያስፈልጋት ሰው ነው፣ የሚሰራ ሰው። እያንዳንዳችን ባለንበት አጥቢያ ቤተ ክርስቲያን እኔ አያገባኝም፣ ይሄ የካህናት ነው፣ ይሄ የሰንበት ተማሪ ነው የሚለውን ትተን እኔ ስለ ቤተ ክርስቲያን ያገባኛል፣ የኔ ናት ቤተ ክርስቲያን ብለን እያንዳንዳችን ባለንበት አጥቢያ ጠንከር ብለን ብንሰራ ለዚህ ሁሉ ፈተና አንዳረግም ነበርና ምዕመናን ልጆቻችሁን ጠንክራችሁ ለዓለም አሳልፋችሁ አትስጧቸው። ለቴሌቪዥን፣ ለፊልም፣ ለጌም ለመሳሰሉት ለክፉ ዓለም አሳልፈን ባንሰጥ ጠንክረን ብንሰራ ነገ ቤተ ክርስቲያን ብዙ ጠንክረው የሚሰሩላት ልጆች ልክ እንደ ማህበረ ቅዱሳን አሁን እንደሚሰሩት ልጆች ሌሎች ብዙ ይፈሩና የፈተናዋ ዘመን አጭር ይሆንላታል። ደግሞ እግዚአብሔር ያሳጥረዋል። እኛ ባንኖርም እግዚአብሔር ይሰራል። ያው እንደ ሰውኛ ስለምናስብ ነው። ይሄንን እላለሁ።
በተግባር ለማሳየት በሚጠበቀው ልክ አይሁን እንጂ በመጽሐፍ ቅዱስም ክቡር የሆነውን ሰው ለችግር በተጋለጠ ጊዜ የመርዳት አስተምህሮ በግልጽ እንደተቀመጠ መምህር አብይታውን እንዲህ አብራርተውልናል።
እንግዲህ በዋናነት ሰውን ለመርዳት ስናስብ የሰውን ተፈጥሯዊ ማንነት ማወቅ ያስፈልጋል። እንግዲህ እግዚአብሔር 22ቱን ፍጥረታት ሲፈጥር የፈጠረበት መንገድ ይለያያል። የሰው ልጅ ደግሞ የተፈጠረበት መንገድ ከሌሎቹ በጣም የተለየ ነው፣ ከመላእክትም ጭምር ማለት ነው። ሰው አንደኛ የተፈጠረው በእግዚአብሔር እጅ ነው። እግዚአብሔር በእጁ ነው ያበጃጀው። ሁለተኛ ሲፈጥረው በራሱ አርአያና አምሳል ነው የፈጠረው። አሁን ስለ ሰው ስናስብ ሰው ማለት በእግዚአብሔር አርአያና አምሳያ የተፈጠረ ክቡር ፍጡር ነው ብለን ካሰብን ይሄ ክቡር ፍጡር በነፍሱም በስጋውም ነገር ሲደርስበት፣ ሲቸገር፣ ሲጨነቅ ስናየው እግዚአብሔርን እያገዝን ለእግዚአብሔር ያዘን ነገር እያደረግን እንደሆነ ማሰብ ያስፈልጋል። ለምን በእግዚአብሔር አርአያና አምሳያ የተፈጠረውን ሰው በዚያ ልክ ተጎሳቁሎ መሬት ላይ ወድቆ የሚበላውን የሚጠጣውን አጥቶ፣ በተለይ እነዚህ ሶስቱ መሰረታዊ ጉዳዮች አይደል፣ የሚበላ፣ የሚጠጣ፣ የሚተኛበት፣ የሚኖርበትን ሰው አጥቶ ሲቸገር ማየት በጣም የሚያሳዝን ነው። እኛ የምንበላው ነገር ተርፎን፣ የምንለብሰው ነገር ተርፎን፣ ሁለት ሶስት ቤት ይዘን በዚያ ላይ ከቤተሰብ ጋር እየኖርን ማለት ነው። እኚህ ሰዎች ከቤተሰብ ተለይተው መጠለያ አጥተው የሚበሉትን አጥተው አይደለም ሊለውጡ አንድ የሚለብሱትን ልብስ እንኳን አጥተው በችግር ምክንያት ያውም ያለምንም ጥፋታቸው ያለምንም በደላቸው እና እንዲህ አይነት ሰዎችን ለማገዝ እንዲህ ብሎ መጀመሪያ ሰው በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጡር ነው ብሎ ማሰብ ያስፈልጋል። ማንኛውም ሰው ማለት ነው። ኦርቶዶክሳዊ የሆነ ብቻ አይደለም። ከኦርቶዶክሳዊ ያልሆነውም ሰው ስናገኘው፣ ሰውን ስናግዝ፣ ሰውን ስንረዳ እግዚአብሔር በእንደዚህ አይነት መልኩ የፈጠረው ክቡር ፍጡር ነው ብሎ ማሰብ ያስፈልጋል። ሌላው ትእዛዝ እግዚአብሔር ነው፣ ሕገ እግዚአብሔርም ነው። በዚህ በመጽሐፍ ቅዱስ እኮ በሁለቱም ሕግጋት በብሉይም በሐዲስም ስለ ፍቅር እግዚአብሔር ሲያስተምረን ባልንጀራህን እንደ ራስ አድርገህ ውደድ። እንግዲህ አሁን ፍቅርን ሲያጸና ራሳችንን በምንወደው ልክ ሰውን መውደድ እንዳለብን ነው የነገረን። ይሄ ነው የባልንጀራ ፍቅር ማለት። እንዲሁም በዚህ በሐዲስ ኪዳን አንድ የሕግ መምህር ወደ ጌታችን ቀርቦ ጌታችን አንድ ጥያቄ ጠይቆት ነበረ። እድን ዘንድ ምን ላድርግ ብሎ ጠይቆት ነበረ። ለመዳን ከፈለግ ሕግጋቱን ምን ይላሉ ብሎ ጠየቀው። ሕግጋቱ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ ይላል አለው። እንግዲያውስ አንተ እንዲሁ አድርግ አለው። ከዚያ ይሄ የሚመጻደቅ ያው ሕግ አዋቂ ነኝ እንደኔ ሆኖ ለእኔ ባልንጀራ የሚሆን ማን አለ ብሎ በራሱ የሚመካ ሰው ነበርና በእውነቱ ባልንጀራዬ ማን ነው ነበር ያለው። ከዚያ አንድ ምሳሌ ያቀረበለት ከዚያ የደጉ ሳምራዊ ምሳሌ አይደለም። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ላይ ወንበዴዎች ያገኙት፣ ልብሱን ገፈፉት፣ ደበደቡት፣ በሞትና በሕይወት መካከል ጥለውት ሄዱ። እዚያ አንድ ካህን መጣ፣ አይቶት ሄደ። እዚያ ደግሞ አንድ ሌዋዊ መጣ፣ እሱም ተመልክቶት ሄደ። ከንፈሩን መጥቶ አዝኖ ዝም ብሎ ምንም ሳያግዘው ጥሎት ሄደ። ግን አንድ ደጉ ሳምራዊ መጣ። ይህ ሳምራዊ ሰው አያውቀውም፣ ወገኑም አይደለም፣ ሳምራዊ አይደለም፣ አያውቀውም። ብቻ መንገድ ላይ ወድቆ ነው ያገኘው። ከዚያ ያ ሰውዬ ያለውን ነገር ነው ያደረገው። በሰዓቱ በእጁ የነበረውን ነገር ሁሉ ከዚያ ነገር ይሄን ነገር ለዚህ ሰውዬ ባደርገው ይጎልብኛል ብሎ ሳያስብ ማለት ነው የሚያስፈልገውን ነገር ሁሉ አደረገው። በዘመኑ በነበረው የሕክምና ጥበብ ለዚያ ሰው የሚያስፈልገውን ነገር ሁሉ አደረገው። ከዚያ እሱ ተቀምጦ በሚሄድባት አህያ ላይ ያንን ሰውዬ ጭኖ እሱ በእግሩ እየሄደ ወደ ሕክምና ማዕከል ወሰደው እና ምንድን ነው ያለው? ለዚህ ሰውዬ የሚያስፈልገውን ነገር ሁሉ አድርጉ፣ የሚጨመር ነገር ካለ ስመለስ እሰጣችኋለሁ ብሎ ነው የሄደው፣ ጨርሶ ማለት ነው። ስለዚህ ከነዚያ ከሁለቱና ከዚህኛው ሰውዬ የትኛው ነው በጎ ያደረገው ስል ይሄኛው አለ። አንተም እንዲሁ አድርግ ነው ያለው። ምን ማለት ነው ይሄ? እኛ ሰውን ስንረዳ፣ ሰውን ስናግዝ፣ ለሰው የሚያስፈልገውን ነገር ስናደርግ በቃ ሰው ማለት ቅድም እንዳልነው በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጡር ነው ብለን አስበን ነው ማድረግ ያለብን። በቃ የተቸገረ ሰው ስናይ እንደዛ ነው ማሰብ ያለብን የሚል ነው ትምህርቱ። እና ይሄ ነው ክርስቲያናዊ አስተምህሮና በዚያ ልክ ነው ማሰብ ያለብን። በዚያ ልክ አስበን ነው ማድረግ ያለብን። በመጨረሻው ሰዓትም የምንጠየቀው ይሄንን ነው አይደለ? በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ጀምሮ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ተብሎ የምንጠየቀው እኮ እነዚያ ስድስቱ ጥያቄዎች ማለት ነው። በአጠቃላይ ለሰዎች ማድረግ የሚገባን ነገርና ማድረግ ባለመቻላችን ምክንያት የሚያስጠይቁን ስለሆኑ፣ ስለዚህ በዕለተ ምጽአት የምንጠየቀው ማመናችን አይደለም፣ ማድረጋችን ነው። ማድረጋችን ደግሞ ስንጠየቅ ለሰው ያደረግናቸው ነገሮችን ነው። አብልታችኋል፣ አጠጥታችኋል፣ አልብሳችኋል፣ የታሰረ ጠይቃችኋል የሚል ነው እና እነዚህን ጥያቄዎች ለመመለስ ዛሬ ነው እንግዲህ ይህንን ምላሽ መፈጸም ያለብን፣ በኋላ ምላሽ እንዳናጣ ማለት ነው። ስለዚህ ሰውን መርዳት ሰውን ማገዝ ማለት ትልቅ ክርስቲያናዊ ስራ ነው።
አስቸኳይ ድጋፎችን በማድረግ ይህን መሰል ኑሮ የምናስቀጥለው እስከ መቼ ነው? የሁላችንም ጥያቄ ነው ብለን እናስባለን። ታዲያ በመንግስትም ይሁን በቤተ ክህነት በተለይ በሰው ሰራሽ ደረጃ እየተከሰቱ ያሉ ቀውሶችን በማስቆምና ከእርዳታ ለማላቀቅ ከስር መሰረቱ መስራት ይገባል ይላሉ በጎ አድራጊ ምዕመናን በማጠቃለያ መልእክታቸው።
ዘላቂ መፍትሄ ለማምጣት ቤተክርስቲያናችን መጠበቅ መቻል አለብን። መንግስትም ለቤተክርስቲያኗ ሽፋን በመስጠት የበኩሉን አስተዋጽኦ ማድረግ አለበት ብዬ አስባለሁ። ይሄ አሁን በኢትዮጵያችን ላይ እየተከሰተ ያለው ነገር በምንም አይነት ወደፊት አይወስደንም። እኛ የከበረ ታሪክ ያለን ህዝቦች ባለቤቶች ነን። ይህንን ማስቀጠል እንዳለብን ይሰማኛል። ይህን ለማድረግ ደግሞ ምዕመናኑም የድርሻው መወጣት አለበት። በመካከላችን የተፈጠረውን አለመግባባት በእርቅና በይቅር ባይነት መፍታት አለብን። ከምንም በላይ ፍቅር ያሸንፋል። በመካከላችን ፍቅር እንዲኖር ሁሉም ዜጋ፣ ሁሉም ኢትዮጵያዊ የራሱን አስተዋጽኦ ማድረግ አለበት ብዬ አስባለሁ። እንደዛም ሲሆን ነው ስንግባባ፣ ስንዋደድ፣ ስንከባበር፣ አንዱ ለአንዱ ሲያስብ ነው ዘላቂ መፍትሄ ሊኖር የሚችለው። እንደዚህ አይነት ጉባኤዎች ልክ ነው ያስፈልጋሉ። ነገን ለመድረስ ዛሬ መኖር ስላለብን የተቸገሩ ወንድሞቻችን እህቶቻችን ነገ እንዲደርሱ ዛሬ ማገዝ አለብን። ግን ዘላቂ መፍትሄ ለማምጣት ቀደም ሲል ያስቀመጥኳቸው ሀሳቦች መተግበር አለባቸው ብዬ አስባለሁ።
መጀመሪያ ረሃብ ጊዜ አይሰጥም። አሁን የግድ ቶሎ በሚያስፈልጋቸው በምግብም በልብስም ልንደርስላቸው ግዴታ ነው። አሁን ሰው ናቸውና ሰው ነንና። በዘላቂነት ግን ቤተክርስቲያን የራሷ የሆነ በፈረንጆቹ እንግዲህ resource mobilize ይባላል። በእኛ እንዴት ልበልህ፣ ያለንን ገቢ አስተካክለን ለየአድባራት በትክክል የሚደርስበትን መንገድ የመቅረጽ፣ የራሳችን ገቢ የሚኖርበትን መንገድ መቅረጽ። ቤተክርስቲያን ድሃ አይደለችም፣ by the way ልትለምንም አይገባትም ነበረ። ይሄ ሁሉ ልጆች የሁሉ ሀብት አላት። ግን አስተካክለን የመምራትን ነገር ማሰብ ግዴታ አለብን። የራሷ ገቢ እንዲኖራት፣ የራሷ ሆስፒታል፣ የራሷ ትምህርት ቤቶች፣ የራሷ የንግድ ዘርፍ፣ የራሷ የሆነ የስራ መስክ እንዲኖራት ግዴታ በዚህ ምድር ላይ ስለምንኖር ያንን ማድረግ ይገባናል። ተማሪንም ለማስተማር ትምህርት ቤት ያስፈልጋል፣ መምህር ያስፈልጋል፣ ምግብ ያስፈልጋል። እነዛ ሁሉ mobilize አድርገን ከሰራን ቤተክርስቲያን የምትለምንበት ምንም ምክንያት የለምና ለዘላቂነቱ በዛ መልኩ ማሰብ ይገባናል። አሁን ግን በጣም አጣዳፊ ነው። ሁሉም ሰው ስትጎርሱ እነዚህን ሰዎች እያሰብን ከጎረስን በእውነት የምንባረክበት ነው። እኔ ይህንን ነው ልል የምችለው። ዘላቂነቱ ወደ ስራ መግባት አለብን። ኦርቶዶክሳውያን ባንፈዝ፣ ብናስተውል፣ የተማርነው ለማን ነው? እውቀታችን የእኛን የቤታችንን ችግር ካልፈታ የዓለምን ችግር አይፈታም። ስለዚህ የተማርነው በትምህርታችን ገንዘብ ያለን ነጋዴውም እያንዳንዳችን በእውቀታችን ቤተክርስቲያንን ብንደግፋት ወይም ራሳችንን ብንደግፍ እንበለው ቋሚ የሆነ ችግር ፈቺዎች እንሆናለን። እንደምንፈታም እርግጠኛ ነኝ፣ አምናለሁ። አንዳንድ ፈተናዎች ያው ወርቅ በሳት እንዲፈተን ነው።
እነዚህ ልጆች ለመማር ምዕመናን፣ ሰዎች፣ የኢትዮጵያ ሕዝብ በሙላ መለገስ የሚችለው መለገስ ራሱ ባይችል በጸሎት መርዳት እና አካባቢውን እየሄደ መጎብኘት፣ አዳዲስ ትምህርት ቤቶችን የሚችል ሰው ማስገንባት፣ በሰዎችም ተባብሮን ቢሆን ማስገንባት አለባቸው አዳዲስ ትምህርት ቤቶችን። እና መንግስትም አዳዲስ ትምህርት ቤቶችን ውሃ፣ አሁን ቅድም እንዳየሁት አሁን የውሃ እጥረት፣ መፈናቀል አለ፣ የምግብ እጥረት፣ እነሱ ነው መንግስትም የኢትዮጵያ ሕዝብ ለማቆም አብሮ መተባበር አለበት።
ውድ ተመልካቾቻችን ከመርሃ ግብራችን ተመልሰናል። ከመርሃ ግብሩ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ተከታትለን እንደተመለስ ነው ማህበራችን ማህበረ ቅዱሳን የተለያዩ አገልግሎቶችን እንደሚያካሂድ ይታወቃል። እንግዲህ እንደሰማችሁት የተለያዩ ገዳማት፣ አብነት ትምህርት ቤቶች እንዲሁም ደግሞ ምእመናን ጉዳት ላይ ናቸው። በዚህም ደግሞ ማህበራችን ማህበረ ቅዱሳን ሰፊ ስራ እየሰራ ነው። ይህንንም ለማገዝ ለ3 ወር የሚቆይ ዓለም አቀፍ የሆነ የገቢ ማሰባሰቢያ ዘመቻ ማዘጋጀቱ ይታወቃል። ይህም እንግዲህ ከየካቲት 15 እስከ ሚያዝያ 27 የሚቆይ ነው። እንግዲህ ከዚህም ገቢ ማሰባሰቢያ አንዱ የሆነው መጋቢት 15 በሚሊኒየም አዳራሽ የተዘጋጀው መርሃ ግብር ወይም ጉባኤ ነው የሚሆነው። እንግዲህ እናንተም ያው መርሃ ግብሩ የገቢ ማሰባሰቢያ ዘመቻው የሚቆየው እስከ ሚያዝያ 27 በመሆኑ የተቻላችሁን ሁሉ እንድታደርጉ በማህበራችን ስም እንጠይቃለን። እንዲሁም ደግሞ ሌሎች ሀሳብ አስተያየቶች ካላችሁ ከታች ባሉት አድራሻዎች መጠቀም ትችላላችሁ። እኛ በዚሁ ጨርሰናል። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ጋር መልካም ጊዜ ተመኘን። ኑ ቸርነትን እናድርግ።